ይህ የOMG YouTube channel ነው። አዳዲስ ቪዲዮ እንዲደርሳችሁ like እና subscribe ማድረጋችሁን አትርሱ። ዛሬ እንግዲህ 300 ሜትር ከፍታ ያለው በጣም ግዙፍ አስከሬን በድንገት ባህር ዳርቻ ላይ ታየ፣ ህዝቡም በጣም ተደናገጠ ይለናል የዛሬው መረጃ። 300 ሜትር በላይ ከፍታ ያለው ግዙፍ ሰው በድንገት በባህር ዳርቻ ላይ ተገኘ። በጣም ትልቅ ከመሆኑ የተነሳ አሳን በመዳፉ ማራባት ይችላል። የዚህ ግዙፍ አስከሬን መገኘት እንቆቅልሽ ሆኗል። ከከባድ ዝናብ በኋላ በማለዳው አሳ አጥማጆቹ አገኙት እና ግዙፉ አካል ትንፋሽ አልነበረውም። ከዚያም የዚህ ግዙፍ አካል መገኘት ዜና ተሰራጨ። እናም የትንሿ ከተማ ነዋሪዎች ለመመልከት ወጡ። ስቴፈን ሳይንቲስት ነው። እናም ስቴፈን ይህን ግዙፍ አካል ሲያይ አላመነም፣ ግን ወጥቶ ለማየት ወሰነ። ጎበዝ፣ ይህ ግዙፍ ሰው ከሩቅ የሚንከባለል ተራራ ይመስላል ሲል ስቴፈን ተናገረ። ከዚያም የአካባቢው ነዋሪዎች ስለ ግዙፍ ሰው ብቻ ነው የሚያወሩት። አንዳንድ ሰዎች ይህ ግዙፍ ሰው 200 ሜትር፣ አንዳንዶቹ ደግሞ 300 ሜትር፣ ሌሎች ደግሞ 500 ሜትር ቁመት እና 80 ቶን ወይም 8000 ኩንታል እስከ 100 ቶን ወይም 10,000 ኩንታል ክብደት ይኖረዋል ሲሉ ይናገራሉ። እና ያለፈው ጊዜ ሳይንቲስት ስቴፈን ይህን ግዙፍ ሰው ሲያየው በጣም ወጣት፣ ልክ በ20ዎቹ ዕድሜ ውስጥ እንዳለ ወንድ ነው ሲል ይናገራል። ከንፈሩና አፍንጫው የመቆየት ሽታ ነበረው። አይኖቹ ሲታዩ ደግሞ በጣም አሳዛኝ ነበሩ። በጣም የተመጣጠነ ሰውነትና ጠንካራ ጡንቻ ነበረው። መዳፍን ማየት ይቻላል። ነገር ግን ከሰው ልጅ ጣት በጣም ከፍ ያለ ጣት ነበረው። በጣም የሚገርመው ደግሞ በግዙፍ እጁ መዳፍ ውስጥ የውሃ ገንዳ አለ። በውስጡም አሶች መኖራቸው ነው። ሳይንቲስት ስቴፈንም በዚህ ዓለም እንደዚህ እውነተኛ ሰው አለ ሲል በጣም ተገረመ እና በዚህ ጊዜ ነበረ አንድ ሰው ወደ ግዙፉ ሰው ላይ ወጥቶ ለሁሉም ወደ ታች ሰላምታ የሰጠው። ጀብደኛና በጣም ገዢ የነበረ ሰውም ይመስላል። እናም ከሁሉም ቦታ ሰው እየመጣ ወደ ግዙፉ ሰው ላይ በመውጣት ጀመረ። የግዙፉን ሰው ቆዳ ሲረግጡት እርጥብና የፕላስቲክ ስሜት ነበረው። አንዲት ቆንጆ ሴት በግዙፉ ሰው አፍንጫ ላይ ትጨፍር ነበረ። ከዚህም ልጆች ተሰብስበው በግዙፉ ሰው ደረት ላይ እየተሯሯጡ አባሮሽ መጫወት ጀመሩ። የቱሪስት መዳረሻም ሆነ። እያንዳንዱ ሰው ከፊት ለፊታቸው ያለ ቀዝቃዛ አስከሬን መሆኑን የረሱት ይመስላል። ስቴፈን ግን በጣም አስተዋይ ሰው ስለነበረ ወደ ላይ ሳይወጣ በሩቅ ሆኖ የሰውየውን ግርማ እያደነቀ ቆመ። እናም ቀኑ መሸ። ሁሉም ሰው ወደ ቤቱ ገባ። ከ3 ቀናት በኋላ ስቴፈን እንደገና መጣ እና የአካባቢው ቱሪስቶች ቁጥርም በጣም ቀንሷል። በዚህ ጊዜም የድብ ልጆች ሸርተቴ እየተጫወቱበትና ጆሮውን ልክ እንደ ትልቅ ሶፋ ይጫወቱበት ነበረ። በርካታ ሰራተኞች ይህን ግዙፍ ሰው እንዴት እንደሚቆራርጡትና ከዚያም በድብቅ እንዴት እንደሚያስወግዱትም ይወያያሉ። እናም ግዙፉ ባህር ዳርቻው ላይ ከመቆየቱ የተነሳ ህብረ ህዋሳቱ ማበጥ ጀምሯል። የወጣትነት ድምቀቱ እየጠፋ ነው። ግዙፉ በቅርቡ ይበሰብሳል። ከዚያም ሳይንቲስት ስቴፈን በግዙፉ በክንዱ ተሰቅሎ ሲያይ የልጆች መጫወቻ ሆዱ ላይ አገኘ። አንደኛ ግዙፍ እጁ ተቆርጦ ተወስዷል። ወደፊቱም ሲወጣ አይኖቹ ገርጥተዋል። ግዙፉ በባህር ዳርቻ ላይ እንደተገኘ መርከብ መስሏል። ከዚያ በሚቀጥሉት ጥቂት ቀናት በኋላ የአካባቢው ሰዎች ግዙፉን ማጥፋትና ማበላሸት ጀመሩ። እናም አንድ ባንድ ይቧጭሩት ጀመረ። የግዙፉ ጣቶች ታስረው በክሬን ወደ ላይ ተነሱ። ስቴፈን የግዙፉን ሰው ፊት ለመጨረሻ ጊዜ ነበር ያየው። እንደገና ተመልሶ ሲመጣ የግዙፉ ራስ ጠፍቷል። እናም የባህር ወፎች በባህር ዳርቻ ላይ ስጋ እየበሉ ነበረ። ግዙፉ ሲታይ ምንም አይነት አካላዊ ባህሪ አልነበረውም። በአካባቢው ያለው አየርም ሽታ ነበረው። አሁን በግዙፉ የተጨናነቀው ቦታ በረሃ ሆኗል። ከጥቂት ወራት በኋላም ሰው ስለዚህ ግዙፍ ሰው ረስቷል። ሳይንቲስት ስቴፈን ግን በትንሽ ከተማ ውስጥ የግዙፍን ሰውነት ክፍሎች እያየ ነበረ። የግዙፎቹ ቅሪቶች በመርከብና በሱቆች ውስጥ ይገኛል። የግዙፉ ሰው አፍንጫ፣ ጆሮ እና የራስ ቅሎች በሆቴሎች፣ ሬስቶራንት ይገኛል። ሌላው ወሳኝ አካላት በክፍያ በፎርማሊን መሰረት ተጥለዋል። ከጥቂት ዓመት በኋላ በባህር ዳርቻ ላይ የግዙፉ ጥቂት አጥንቶች ብቻ ቀርተዋል። ምንም እንኳ የአካባቢው ሰው ይህ ግዙፍ እንደ ትልቅ የባህር አውሬ ቢቆጥሩትም በሳይንቲስት ስቴፈን አመለካከት ግን መልከ መልካም እና ግዙፍ ወደዚህ ዓለም መጣ ብሎ ያስብ ነበረ ይለናል ሙሉ መረጃው።